ጥሩ ምሳሌ የሚሆነ በመጽሐፍ ቅዱስ እስራኤል ዘሥጋ የእኛ ምሳሌዎች ሆነው ተቀምጠዋል። በርዕስነት ያነሳ ነው ብቻውን የሚቀመጥ ሕዝብ ተብሎ የተገለጡት እስራኤል ዘሥጋ ናቸው። እንግዲህ እስራኤል ዘሥጋ በተለያየ ምክንያት ከከፍታቸው ሲወርዱ የነበሩ ሕዝቦች ናቸው። እንዳልኳቸው የእኛ ምሳሌዎች ተብሎ የተገለጡ ናቸው። በነገራችን ላይ መውረድ የሚባለው ለምሳሌ በመጽሐፍ ቅዱስ ታስታውሱ እንደሆነ የመጀመሪያው ሰው ያሬድ ተብሎ የሚጠራ ትዝ ይላችሁ እንደሆነ ከአዳምና ከሔዋን ከገነት መውጣት በኋላ በተለያየ ጊዜ መውረድ የሚባል ነገር፣ ይሄ ከከፍታ ከቅድስና መውረድ፣ በደብረ ቅዱስ ሲኖሩ የነበሩ የእግዚአብሔር ልጆች ተብለው ይጠሩ የነበሩ ደቂቀ ሴት፣ የሴት ልጆች የሚባሉ፣ ሴት የሰው ስም ነው። ሴት ማለት ጾታውን አይደለም። የሴት ልጆች ተብለው የሚጠሩ ወበእንተ ንጽሖሙ ተሰምዩ መላእክተ የሚባሉ፣ ስለ ንጽህናቸው መላእክት ተብለው ይጠሩ የነበሩ እነሱ የወረዱበት ታሪክ አለ። በጣም አሁን ከኛ ጋር ተመሳሳይ፣ አሁን እኛ በዚህ ጾም እንደ መላእክት የምንሆንበት ጊዜ፣ በዚህ ጾም ከቅዱሳን ጋር የምንመሳሰልበት ጊዜ፣ በጣም በቅድስና የምንኖርበት ጊዜ። ጸጥታውን ተመልከቱት፣ በጾሙ ያለው እርጋታውን ተመልከቱት፣ በጾሙ ውስጥ ያለው መንፈሳዊነቱን ተመልከቱት፣ በጾሙ ውስጥ ያለው ሽታውን፣ ሌላው ቀርቶ ሽታውን እንኳን ተመልከቱት፣ በጾሙ ውስጥ ያለው እንዴት ንጹሕ እንደሆነ አካባቢ። ይሄ ስጋ ስጋ ይሸት የነበረው፣ ይሄ ጋን ጋን ይሸት የነበረው፣ አተላ አተላ ይሸት የነበረው አካባቢ አሁን ላይ ንጹሕ እንዴት ደስ እንደሚል ተመልከቱት። የሰውን አረማመድ ተመልከቱት። የሰውን አካሄድ ተመልከቱት። የሰውን ንግግር ተመልከቱት። እንዴት ጸጥ እንደሚል፣ እንዴት እርግት እንደሚል፣ እንዴት እንደሚማርክ፣ እንዴት እንደሚያረጋጋ ተመልከቱት። ጾም የሚባለው ይሄ አስደናቂ ነው። ይህን መንፈስ ይህን ከፍታ ተመልከቱትና ይሄ ጾም ካለቀ በኋላ ያለውን ደግሞ ተመልከቱት። በአንድ ጊዜ ከመላእክት ዓለም ወርደን እንከሰከሳለን። አሳዛኙ ይሄ ከዚህ ከፍታ ከዚህ ንጽህና ሌላው ቀርቶ ዝማሬውን እንኳን ተመልከቱት፣ እንዴት ደስ እንደሚል፣ እንዴት ነፍስን እንደሚመስል። ጭብጨባ የለም እንደምታውቁት፣ እልልታ የለም እንደምታውቁት፣ ግርግር የለም እንደምታውቁት። ከበሮውን እየነቀፍኩ አይደለም፣ እልልታውንም እየነቀፍኩት አይደለም፣ ጭብጨባውንም እየነቀፍኩት አይደለም። በአግባብና በስርዓት እንዲሆን ግን አብዛኛው ወደ ስጋዊ ነገር ያደላል። ተመልከቱት፣ አብይ ጾሙን ተመልከቱት እንዴት እንደሚያምር፣ ማህሌት ስትገቡ ያለውን ጸጥታ፣ የሰዓታቱን ዜማ ስትሰሙት እንዴት እንደሚማርክ፣ የንስሐው ዝማሬ ሲዘማ እንዴት ልብን እንደሚወጋ፣ እንዴት ልብን እንደሚነካ ተመልከቱ። ይሄ ነው የመላእክት ዓለም የሚባል፣ ይሄ ነው የቅድስና ዓለም የሚባል፣ ይሄ ነው መንፈሳዊነት የሚባል፣ ይሄ ነው ከፍተኛ ስፍራ የሚባል፣ ይሄ ነው ክርስትና የሚባል፣ ኦርቶዶክሳዊነት የሚባል ይሄ ነው። ይሄ አብይ ጾም የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጥታ የሚሰበክበት ጾም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዝምታ የሚሰበክበት ጊዜ፣ የጌታ ትዕግስት የሚነገርበት ጊዜ፣ ጌታ በምድረ በዳ ብቻውን 40 ቀንና 40 ሌሊት ዝም ያለበት ምስጢር የሚሰበክበት አብይ ጾም ማለት እንደዚህ። ጌታ 40 ቀንና 40 ሌሊት ምን እንደሰራ የሚያውቅ ማንም የለም። መጽሐፍ ላይ የተጻፈው እንደ ጾመ፣ እንደ ጸለየ፣ ከአራዊት እየተፈተነ እንደቆየ ብቻ መጽሐፍ የሚናገር፣ ምን እንደሰራ የሚናገር ሌላ የመጽሐፍ ክፍል የለም። እነዚህ 40 ቀናት ምስጢራት ናቸው። ሌሊቱን ከጸሎት ውጭ ምን ሲያስብ ነበር የሚያውቅ ማንም የለም። ከጸሎት ውጭ ከስግደት ውጭ ሌላ ምን ያደርግ ነበር? ማንም ከእርሱ ውጭ የሚያውቅ ማንም የለም። ይህን መናገር የሚችል የለም። አብይ ጾም ማለት እሱ ነው። ጾመ ኢየሱስ የሚባለው የኢየሱስ ጾም የጌታ ጾም ተብሎ የሚጠራው ዝም ብሎ ጾም የሚለው ስም ብቻ አይደለም። 40 ቀንና 40 ሌሊት ሙሴ ከእግዚአብሔር ጋር በቆየበት ጊዜ ምን እንደሰራ ይታወቃል። ክርስቶስ ግን ምን እንዳደረገ አይታወቅም። የሚታወቀው ጥቂቱ ነው። ሙሴ ምን እየሰራ እንደቆየ ይታወቃል። 40 ቀናት ሙሴ ከእግዚአብሔር ጋር ሲቆይ ስድስቱን ቀን የስነ ፍጥረትን ታሪክ በልቡናው ሲስልበት ቆይቶ የተፈጠሩትን ፍጥረታት አጠቃላይ ሰው እንዴት እንደተፈጠረ፣ ምድር እንዴት እንደተዘጋጀች፣ ባህር ውቅያኖስ እንዴት እንደተከፈለ፣ ውሃ ስፍራው እንዴት እንደያዘ፣ ዓለማት እንዴት እንደተዘጋጁ፣ ሰማዩ እንዴት እንደተሰራ፣ እንዴት እንደተፈጠረ ለሙሴ 6 ቀን በልቡና ሲስልበት ሰንብቷል። ስለዚህ ይታወቃል ሙሴ 6 ቀን ምን እንደሰራ። ቀሪዎቹን 34 ቃል ሙሴ ምን እንደሰማ ይታወቃል። 575 የእግዚአብሔር ቃላትን ሲሰማ ቆይቷል። 575 ሙሴ ምን እንደሰራ ይታወቃል። ክርስቶስ 40 ቀንና 40 ሌሊት በምድረ በዳ የቆየባቸው ምስጢራት ግን ጥቂቱ ጾመ፣ ጸለየ፣ ሰገደ፣ ተፈተነ ከሚለው ውጭ ሌላ የሚታወቅ ነገር የለም። እነዚህ 40 ቀናት ለጌታ ምኑ ይሆን? ምን አስቦበት ይሆን? ምን አድርጎበት ይሆን? ከአባቱ ጋር ምን ተነጋግሮበት ይሆን? ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ምን ተነጋግሮበት ይሆን? የከበሮው ዝምታ ይህንን ምስጢር የሚያሳይ ነው። የጸናጽሉ ዝምታ ይህንን ምስጢር የሚያሳይ ነው። እልልታ አለመኖሩ፣ ጭብጨባ አለመኖሩ እነዚህ ምስጢራት የሚያሳዩ ናቸው። ምንም ፍሬ ዕፅ በሌለበት፣ የዛፍ ፍሬ በሌለበት ክርስቶስ ብቻውን የቆየባቸው ሰዓታት ያ የዝምታ ጊዜ፣ ያ የጸጥታ ጊዜ የሚታሰብበት ነው። ጾመ ኢየሱስ የሚባለው እሱ ነው። የተከበራችሁ የእግዚአብሔር ልጆች፣ በዚህ ጾም ስንጾም አንዱ ክርስቶስን የመምሰል የማደግ ጥበብ ነው። የማደግ ጥበብ፣ በቅድስና ክርስቶስን የመካፈል፣ መለኮታዊ ባህሪን የመካፈል፣ መለኮታዊ ባህሪን የመውሰድ፣ መለኮታዊ ባህሪን በጸጋ ገንዘብ የማድረግ ሂደት ነው ጾም የሚባለው እንደሱ ከፍታ የሚባለው። አያችሁ፣ በጣም ትልቁ ችግር ታዲያ እንደዚህ 55ቱን ቀናት እንቆይና ከዛ በኋላ ግን ሌላ ቀሚስ እናወጣለን። በዚህ በማቴዎስ ወንጌል ምዕራፍ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያትን ሲልካቸው በትር እንዳትይዙ ብሏቸው፣ በትር እንዳትይዙ ብቻ ሳይሆን ለእግራችሁ ጫማ እንዳይኖራችሁ ብሏቸው፣ እሱ ብቻ ሳይሆን ሁለት ልብስ እንዳይኖራችሁ ብሏቸው። ሁለት ልብስ እንዳይኖራችሁ የሚለው ለጊዜው መቀየሪያ ልብስ ባይኖረን ኖሮ ምን እንሆን ነበር ብለው እንዳይጠራጠሩ በአንድ ልብስ እንዲወጡ ነው። ሌላውን እኔ አዘጋጅላችኋለሁ ነው ሀሳቡ፣ እሱ ነው በቁሙ ሲተረጎም። ምስጢሩ ግን ሁለት ልብስ አትያዙ ማለት ሁለት ሀሳብ፣ ሁለት ልብ አይኖራችሁ ማለት ነው። እና የተከበራችሁ ክርስቲያኖች፣ አሁን እኛ ሁሌ ሁለት ቀሚሶች አሉ። እነዚያ ቀሚሶች አንዱ በጾም የምንለብሰው፣ አንዱ ለፋሲካ ያስቀመጥነው ቀሚስ፣ ያኛው የጭፈራ ቀሚስ፣ ያኛው የዝሙት ቀሚስ፣ ያኛው የምንጠጣበት ቀሚስ፣ ያኛው የስካር ቀሚስ። አሁን ሳጥናችን ውስጥ ቆልፈን አስቀምጠናል። ገና ፋሲካ ሲመጣ የምንለብሰው ስለ ዶሮ የምናስብበት ቀሚስ፣ የበሬ ስጋ የሚያስጨንቀን ቀሚስ እሱን ሳጥን ውስጥ ቆልፈን አስቀምጠናል። ይችኛዋን የጾሟን ልብስ 55 ቀኑ እስከሚጠናቀቅ ድረስ እንለብሰውና 55 ቀኑ ሲጠናቀቅ አውልቀን እንጥለውና ያኛውን ቀሚስ እናወጣለን። ይሄ ብቻም አይደለም። በጣም ብዙ ሆቴሎች፣ በጣም ብዙ መጠጥ ቤቶች፣ በጣም ብዙ ምግብ ቤቶች፣ ዓለማውያን ቤቶች በዚህ ሰዓት ዘግተው ቤታቸውን እያደሱ ነው። ታውቃላችሁ፣ ከሆነ ጊዜ በኋላ እኛ ወደዛ እንደምንመለስ ስለሚያውቁ ቀለም እየቀቡ decor እያደረጉ ይጠብቁንና ፋሲካ ሲመጣ እንኳን አደረሳችሁ ብለው በቢራ ያሰክሩናል፣ በውስኪ ያሰክሩናል። በዝሙት የምንወድቅባቸውን ሰዎች ያዘጋጅሉናል። ከከፍታችን እንድንወርድ ወጥመዱን ያዘጋጃል። ይሄ ነው በጣም የሚያሳዝነው። ይሄ የመላእክት ጊዜ ነው። ይሄ የሰማይ ጊዜ ነው። ይሄ የጸጥታ ጊዜ ነው። ይሄ የመንፈሳዊነት ጊዜ ነው። ይሄ የመጠበቅ ልምድ ሊኖረን ይገባል። ገና ከመጀመሪያው ጀምሮ ያለው ነገር እጅግ በጣም ደስ ይላል። ግን መቼ ከንቱ እናደርገዋለን የሚለው ነው የሚያሳስበው። ይሄ ነው የመውረድ ጊዜ የሚባለው። እነዚያ ከአዳምና ከሔዋን ከገነት ከመውጣት በኋላ ይቻላል ከእግዚአብሔር ጋር መኖር ብለው ወደ ደብረ ቅዱስ ወጥተው ይጾሙ የነበሩ፣ ይጸልዩ የነበሩ፣ ምግብ በጥቂቱ እየቀመሱ ከመላእክት ጋር ይተባበሩ የነበሩ፣ የእግዚአብሔር ልጆች ተብለው ይጠሩ የነበሩ በአንድ ነገር ወረዱ። በአንድ ነገር በምን ወረዱ? አጋንንት በምትሃት ከተራራው ላይ ሆነው እንዲያዩዋቸው ሜዳው ላይ ሆነው የተለያየ ትርኢት ያሳዩ ነበር ይላል ገድለ አዳም ሲናገር። የተለያዩ ነገሮችን በምትሃት ያሳዩ። ለምሳሌ ወንዶች ከሴቶች ጋር ሲገናኙ፣ ራቁታቸውን ሆነው ሲጨፍሩ፣ ሲደንሱ፣ የተለያየ እንቅስቃሴ ሲያደርጉ፣ ጌጠኛ ነገር እያሳዩ፣ የሚያምር ማሲንቆ፣ ደስ የሚል መሳሪያ፣ ጆሮን የሚማርክ፣ ልብን የሚመስጥ፣ ለዓለም ርኩሰት የሚያጋልጥ መሳሪያዎችን እየመቱ ሜዳው ላይ ይጨፍሩ ነበር። እስከ 100 ዓመት ድረስ፣ በትንሹ እስከ 100 ዓመት ድረስ ይህንን ድርጊት ያደርጉ ነበር። በደብረ ቅዱስ ያሉት በተቀደሰው ተራራ